Hello everyone፣ ዛሬ 24ተኛ ቀን የ content creation challenge ኣችን ላይ ደርሰናል። So ይህን challenge ከጀመርን 24 ቀናት ሞሉን ማለት ነው። ዛሬ ላነሳላችሁ የፈለግኩት topic basically አዲስ habit build ማድረግ ለምትፈልጉ ወይም የበፊት የማትፈልጓቸውን old bad habit ኦቻችሁን ማስወገድ ለምትፈልጉ አይነት ሰዎች ነው። So ብዙዎቻችን አዲስ habit መልመድ ስንፈልግ ወይም የማንፈልገውን ማስወገድ ስንፈልግ የምንሳሳተው ትልቅ ስህተት አለ። Like ብዙ ጊዜ ከአንድ በላይ habit ነው build ማድረግ የምንፈልገው ወይም ማስወገድ የምንፈልገው። So ሁሉንም እኩል ለማድረግ እንሞክራለን። ሁሉም aspect ላይ በአንዴ improve ለማድረግ እንሞክራለን። So ከሆነ ያህል time በኋላ burnout እናደርጋለን። ምክንያቱም በአንድ ጊዜ ሁሉንም ነገር ማድረግ ስለማንችል። ይህን ነገር እኔ እስከሆነ time ድረስ በጣም የምቸገርበት ነገር ነበረ። So especially ደግሞ አዲስ ዓመት ሲመጣ ብዙዎቻችን እናቅዳለን። Like ብዙ ነገሮችን ለማድረግ፣ ብዙ habit ኦችን build ለማድረግ እናቅዳለን። እኔም እንደዛው ነበረ። አዳዲስ ነገሮችን እሰራለሁ ብዬ አዲስ ዓመት ላይ አቅዳለሁ። So probably የመጀመሪያ አንድ ሳምንት 2 ሳምንት የሆነ progress ይኖራል ምናምን፣ ግን ከዛ በኋላ ያው burnout እያደረጋችሁ እያስጠላችሁ ይመጣል። በቃ ምክንያቱም በአንድ ጊዜ ብዙ ነገር ነው like መቀየር፣ ህይወታችሁን ብዙ ነገር ነው ለመቀየር እየታገላችሁ ያላችሁ። So እኔ ያደረግኩት ነገር አሁን ላይ like በሆነ ያህል time ላይ የሆነ habit build ማድረግ፣ በሆነ ያህል ጊዜ የሆነ ነገር improve ማድረግ better እንደሆነ ተረድቼ እንደዛ አይነት technique ነው እየተጠቀምኩ ያለሁት። እናንተም ብትጠቀሙት አሪፍ ነው ብዬ አስባለሁ። በዚህ ዓመት ብቻ ብዙ ነገር ለማስተካከል ችያለሁ። በዚህ አይነት ወይ ከበፊቶቹ ዓመታት አንጻር like ሁሉንም በአንዴ ማድረግ መሞከሬ ብዙ ነገር ጎድቶኛል። So እናንተም አዲስ ነገር build ማድረግ የምትፈልጉ ከሆነ፣ especially old habit ኦቻችሁን ማስወገድ የምትፈልጉ ከሆነ one at a time እያደረጋችሁ improve ማድረግ ትችላላችሁ። So ለዛሬው ይሄ ነው። Day 25 ላይ እንገናኛለን። Thank you.